የባልደራስ ለእውነተኛ ዲሞክራሲ ፓርቲ ሊቀመንበር አቶ እስክንድር ነጋ ገዢው መንግስት በባልደራስ ውስጥ በአመራርነትም ሆነ በአባልነት መስራት እንዳይችል እንዳደረገው ገለጸ። ለባልደራስ ለእውነተኛ ዲሞክራሲ ፓርቲ የስራ አስፈጻሚ ኮሚቴ በላከው ደብዳቤ ላይ እንደገለጸው ለዲሞክራሲ ስርዓት ግንባታ የበኩሉን አስተዋጽኦ እንዳደረገ ገልጾ በአሁኑ ሰዓት ተረኛውና ጨቋኝ አገዛዝ ሲል የገለጸው መንግስት በባልደራስም ሆነ በሀገር አቀፍ ደረጃ በአባልነትም ሆነ በአመራርነት መስራት እንዳልቻለ አስቀምጧል። በአሜሪካን ሀገር ለወራት በመቆየት በተለያዩ ግዛቶች ከአባላት ጋር ውይይት ሲያደርግ የነበረው አቶ እስክንድር ነጋ ወደ ኢትዮጵያ ከተመለሰ በኋላ በቢሮ የተገኘው ጥቂት ቀናት እንደሆነ ነው ከስፍራ ያገኘነው መረጃ ያመለከተው። የውስጥ ምንጮች ለኢትዮ 360 እንደገለጹት ወደ አዲስ አበባ ከተመለሰ በኋላ በሚንቀሳቀስበት ቦታ ሁሉ የደህንነት ሰዎች እንደተከታተሉት ሲናገር እንደነበረ ተናግሯል። የባልደራስ ሊቀመንበር አቶ እስክንድር ነጋ በደብዳቤው አክሎ የገለጸው ለሁሉም የሚመለከተው አካል ለምክትል ሊቀመንበሩ ትብብርና እገዛ እንዲያደርግላቸው በመጠየቅ ባልደራስ ሀገራዊ ፓርቲ ለመሆን የሚያደርገውን ስራ አጠናክሮ መቀጠል እንዳለበትም አሳስቧል። አቶ እስክንድር ነጋ በዚህ ደብዳቤ ላይ የት እንዳለና በምን ሁኔታ ላይ እንደሚገኝ የተናገረው ነገር የለም። አድማጭ ተመልካቾቻችን፣ አቶ እስክንድር ነጋ ለባልደራስ እውነተኛ ዲሞክራሲ ፓርቲ የስራ አስፈጻሚ ኮሚቴ የጻፈው ደብዳቤ ከዚህ ቀጥሎ ይቀርባል። ለባልደራስ ለእውነተኛ ዲሞክራሲ የስራ አስፈጻሚ ኮሚቴ፣ ኢትዮጵያ ወደ ዲሞክራሲያዊ ስርዓት እንድትሸጋገር ለዓመታት የበኩሌን አስተዋጽኦ ሳደርግ መቆየቴ ይታወሳል። በአሁኑ ወቅት ግን ተረኛው ጨቋኝ መንግስት በባልደራስም ሆነ በሀገር አቀፍ ደረጃ በፈጠረው የለየለት አምባገነናዊ ጫና ሳቢያ በአባልነትም ሆነ በአመራርነት መስራት የማልችልበት ደረጃ ላይ ደርሻለሁ። በመሆኑም የፓርቲው ሥራ አስፈጻሚ ኮሚቴ አባላት፣ በየደረጃው ያሉ የፓርቲው አመራር አባላት፣ መላ አባላትና ደጋፊዎች እንዲሁም መንግስታዊና መንግስታዊ ያልሆኑ ድርጅቶች የፓርቲው ምክትል ፕሬዝዳንት አቶ አመሃ ዳኘው ጋር ሙሉ በሙሉ በመተባበር ስራቸው የተቃና እንዲሆን እንድትተባበሯቸው በትህትና ጠይቃለሁ። በመጨረሻም እቅድ የተያዘለት የባልደራስ ጠቅላላ ጉባኤ በተሳካ ዝግጅት እንዲከናወን ያለኝን ብርቱ ተስፋ እየገለጽኩ ባልደራስ በሀገር አቀፍ ፓርቲነት አድጎ የማየት ተስፋችን ወደ ተግባር ተተርጉሞ ለማየት የፈጣሪ መልካም ፈቃድ ይሁን። ከሰላምታ ጋር እስክንድር ነጋም፣ ሐምሌ 16 ቀን 2014 ዓ.ም። የባልደራስ ለእውነተኛ ዲሞክራሲ ፓርቲ ሊቀመንበር አቶ እስክንድር ነጋ ገዢው መንግስት በባልደራስ ውስጥ በአመራርነትም ሆነ በአባልነት መስራት እንዳይችል እንዳደረገው ገለጸ። ለባልደራስ ለእውነተኛ ዲሞክራሲ ፓርቲ የስራ አስፈጻሚ ኮሚቴ በላከው ደብዳቤ ላይ እንደገለጸው ለዲሞክራሲ ስርዓት ግንባታ የበኩሉን አስተዋጽኦ እንዳደረገ ገልጾ በአሁኑ ሰዓት ተረኛውና ጨቋኝ አገዛዝ ሲል የገለጸው መንግስት በባልደራስም ሆነ በሀገር አቀፍ ደረጃ በአባልነትም ሆነ በአመራርነት መስራት እንዳልቻለ አስቀምጧል። በአሜሪካን ሀገር ለወራት በመቆየት በተለያዩ ግዛቶች ከአባላት ጋር ውይይት ሲያደርግ የነበረው አቶ እስክንድር ነጋ ወደ ኢትዮጵያ ከተመለሰ በኋላ በቢሮ የተገኘው ጥቂት ቀናት እንደሆነ ነው ከስፍራ ያገኘነው መረጃ ያመለከተው። የውስጥ ምንጮች ለኢትዮ 360 እንደገለጹት ወደ አዲስ አበባ ከተመለሰ በኋላ በሚንቀሳቀስበት ቦታ ሁሉ የደህንነት ሰዎች እንደተከታተሉት ሲናገር እንደነበረ ተናግሯል። የባልደራስ ሊቀመንበር አቶ እስክንድር ነጋ በደብዳቤው አክሎ የገለጸው ለሁሉም የሚመለከተው አካል ለምክትል ሊቀመንበሩ ትብብርና እገዛ እንዲያደርግላቸው በመጠየቅ ባልደራስ ሀገራዊ ፓርቲ ለመሆን የሚያደርገውን ስራ አጠናክሮ መቀጠል እንዳለበትም አሳስቧል። አቶ እስክንድር ነጋ በዚህ ደብዳቤ ላይ የት እንዳለና በምን ሁኔታ ላይ እንደሚገኝ የተናገረው ነገር የለም። አድማጭ ተመልካቾቻችን፣ አቶ እስክንድር ነጋ ለባልደራስ እውነተኛ ዲሞክራሲ ፓርቲ የስራ አስፈጻሚ ኮሚቴ የጻፈው ደብዳቤ ከዚህ ቀጥሎ ይቀርባል። ለባልደራስ ለእውነተኛ ዲሞክራሲ የስራ አስፈጻሚ ኮሚቴ፣ ኢትዮጵያ ወደ ዲሞክራሲያዊ ስርዓት እንድትሸጋገር ለዓመታት የበኩሌን አስተዋጽኦ ሳደርግ መቆየቴ ይታወሳል። በአሁኑ ወቅት ግን ተረኛው ጨቋኝ መንግስት በባልደራስም ሆነ በሀገር አቀፍ ደረጃ በፈጠረው የለየለት አምባገነናዊ ጫና ሳቢያ በአባልነትም ሆነ በአመራርነት መስራት የማልችልበት ደረጃ ላይ ደርሻለሁ። በመሆኑም የፓርቲው ሥራ አስፈጻሚ ኮሚቴ አባላት፣ በየደረጃው ያሉ የፓርቲው አመራር አባላት፣ መላ አባላትና ደጋፊዎች እንዲሁም መንግስታዊና መንግስታዊ ያልሆኑ ድርጅቶች የፓርቲው ምክትል ፕሬዝዳንት አቶ አመሃ ዳኘው ጋር ሙሉ በሙሉ በመተባበር ስራቸው የተቃና እንዲሆን እንድትተባበሯቸው በትህትና ጠይቃለሁ። በመጨረሻም እቅድ የተያዘለት የባልደራስ ጠቅላላ ጉባኤ በተሳካ ዝግጅት እንዲከናወን ያለኝን ብርቱ ተስፋ እየገለጽኩ፣ ባልደራስ በሀገር አቀፍ ፓርቲነት አድጎ የማየት ተስፋችን ወደ ተግባር ተተርጉሞ ለማየት የፈጣሪ መልካም ፈቃድ ይሁን። ከሰላምታ ጋር እስክንድር ነጋም፣ ሐምሌ 16 ቀን 2014 ዓ.ም። የባልደራስ ለእውነተኛ ዲሞክራሲ ፓርቲ ሊቀመንበር አቶ እስክንድር ነጋ ገዢው መንግስት በባልደራስ ውስጥ በአመራርነትም ሆነ በአባልነት መስራት እንዳይችል እንዳደረገው ገለጸ። ለባልደራስ ለእውነተኛ ዲሞክራሲ ፓርቲ የስራ አስፈጻሚ ኮሚቴ በላከው ደብዳቤ ላይ እንደገለጸው ለዲሞክራሲ ስርዓት ግንባታ የበኩሉን አስተዋጽኦ እንዳደረገ ገልጾ፣ በአሁኑ ሰዓት ተረኛውና ጨቋኝ አገዛዝ ሲል የገለጸው መንግስት በባልደራስም ሆነ በሀገር አቀፍ ደረጃ በአባልነትም ሆነ በአመራርነት መስራት እንዳልቻለ አስቀምጧል። በአሜሪካን ሀገር ለወራት በመቆየት በተለያዩ ግዛቶች ከአባላት ጋር ውይይት ሲያደርግ የነበረው አቶ እስክንድር ነጋ ወደ ኢትዮጵያ ከተመለሰ በኋላ በቢሮ የተገኘው ጥቂት ቀናት እንደሆነ ነው ከስፍራ ያገኘነው መረጃ ያመለከተው። የውስጥ ምንጮች ለኢትዮ 360 እንደገለጹት ወደ አዲስ አበባ ከተመለሰ በኋላ በሚንቀሳቀስበት ቦታ ሁሉ የደህንነት ሰዎች እንደተከታተሉት ሲናገር እንደነበረ ተናግሯል። የባልደራስ ሊቀመንበር አቶ እስክንድር ነጋ በደብዳቤው አክሎ የገለጸው ለሁሉም የሚመለከተው አካል ለምክትል ሊቀመንበሩ ትብብርና እገዛ እንዲያደርግላቸው በመጠየቅ ባልደራስ ሀገራዊ ፓርቲ ለመሆን የሚያደርገውን ስራ አጠናክሮ መቀጠል እንዳለበትም አሳስቧል። አቶ እስክንድር ነጋ በዚህ ደብዳቤ ላይ የት እንዳለና በምን ሁኔታ ላይ እንደሚገኝ የተናገረው ነገር የለም። አድማጭ ተመልካቾቻችን፣ አቶ እስክንድር ነጋ ለባልደራስ እውነተኛ ዲሞክራሲ ፓርቲ የስራ አስፈጻሚ ኮሚቴ የጻፈው ደብዳቤ ከዚህ ቀጥሎ ይቀርባል። ለባልደራስ ለእውነተኛ ዲሞክራሲ የስራ አስፈጻሚ ኮሚቴ፣ ኢትዮጵያ ወደ ዲሞክራሲያዊ ስርዓት እንድትሸጋገር ለዓመታት የበኩሌን አስተዋጽኦ ሳደርግ መቆየቴ ይታወሳል። በአሁኑ ወቅት ግን ተረኛው ጨቋኝ መንግስት በባልደራስም ሆነ በሀገር አቀፍ ደረጃ በፈጠረው የለየለት አምባገነናዊ ጫና ሳቢያ በአባልነትም ሆነ በአመራርነት መስራት የማልችልበት ደረጃ ላይ ደርሻለሁ። በመሆኑም የፓርቲው ሥራ አስፈጻሚ ኮሚቴ አባላት፣ በየደረጃው ያሉ የፓርቲው አመራር አባላት፣ መላ አባላትና ደጋፊዎች እንዲሁም መንግስታዊና መንግስታዊ ያልሆኑ ድርጅቶች የፓርቲው ምክትል ፕሬዝዳንት አቶ አመሃ ዳኘው ጋር ሙሉ በሙሉ በመተባበር ስራቸው የተቃና እንዲሆን እንድትተባበሯቸው በትህትና ጠይቃለሁ። በመጨረሻም እቅድ የተያዘለት የባልደራስ ጠቅላላ ጉባኤ በተሳካ ዝግጅት እንዲከናወን ያለኝን ብርቱ ተስፋ እየገለጽኩ፣ ባልደራስ በሀገር አቀፍ ፓርቲነት አድጎ የማየት ተስፋችን ወደ ተግባር ተተርጉሞ ለማየት የፈጣሪ መልካም ፈቃድ ይሁን። ከሰላምታ ጋር እስክንድር ነጋም፣ ሐምሌ 16 ቀን 2014 ዓ.ም።